بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? الله أكبر፣ الله أكبر፣ الله أكبر። አላህ سبحانه وتعالى ከዚህ ከመጣው በላ ነጃ ያውጣን። ይሄ የመጣብንን ነገር አላህ ያንሳልን። አላህ سبحانه وتعالى እንደው ከዚህ ከሚያስፈራው ከማይታየው ነገር ሁላችሁንም ነጃ ያውጣችሁ። ሱብሓነላህ። እንደምን ከረማችሁ አልልም መቼም ሁላችንም የከረምነው ታሽገን ነው። ግን ሁሉም ነገር ለኸይር ነው ብለን ማለት አለብን። እንደ ሙስሊም እንደ ሙእሚን አላህ ስብሓነሁ ወተዓላ የሚያመጣቸው ነገሮች በሙሉ ከኋላቸው ኸይር ነገር ይዘው እንደሚመጡ ምንም መጠራጠር የለብንም። ለምን አላህም ነግሮናል፣ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው አስተምረውናል። ስለዚህ የሚመጣው ነገር በሙሉ ከጀርባው ጥሩ ነገር ይዞ እንደሚመጣ አትጠራጠሩ። አንድን ነገር ትጠሉታላችሁ፣ ለእናንተ ግን ጥሩ ነው ብሏል አላህ። ስለዚህ ይሄ አሁን እየጠላ ነው ያለነው ነገር ኢንሻአላህ ከኋላው ጥሩ ነገር ይዞ የሚመጣ አላህ አድርገው። በቅርብ ጊዜም መፍትሄው መጥቶ ሁላችንም አልሐምዱሊላህ የምንል አላህ ያድርገን። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي آمين يا رب العالمين። በዚህ በኮሮና ቫይረስ ምክንያት እንግዲህ አላህ Subhanahu Wa Ta'ala ለምን እንዳመጣው እሱ ነው የሚያውቀው። ብዙ ጥቅሞችም ታይተውበታል፣ ጉዳቱም የዛን ያህል ነው። የምናውቃቸውም የማናውቃቸውም በዚህ በኮሮና ቫይረስ ምክንያት ተይዘው ወደ አኼራ ሄዱም አሉ። ኢንሻአላህ አላህ Subhanahu Wa Ta'ala ይዘንላቸው፣ ለቤተሰቦቻቸው መጽናናትን ይስጥ። የመጣብን ነገር ቀላል ነገር አይደለም። ግን አላህ በደግነቱ ወላሂ ነው የምላችሁ ሊያስተምረን ስለፈለገ ብቻ እዝነቱን ያሳየበትም ነገር መሆኑ መረሳት የለበትም። ኮሮና ቫይረስን አምጥቶ ወዲያውኑ ጭጭ ሊያደርገን ይችል ነበር። ሁላችንም እንደምንሰራው ወንጀል እንደምንሰራው ስራ ቀላል ነገር እኮ አይደለም። የሰው ልጅ ሱብሃንአላህ ሙስሊሞች በየቦታው ሲበደሉ ዝም ብለን አይተን ነበረ። ሰው ልጆች በደል ሲደርስባቸው ዝም ብለን አይተን ነበረ። ቲቪ ከፍተን ስለ ፍልስጤም ህፃናት ሲነገር፣ ስለ ሶሪያ ህፃናት፣ ስለ የመን ህፃናት፣ ኢራቅ ህፃናት ሲነገር የቲቪ ቻናሉን ወዲያውኑ እንቀይረው ነበር። ወዲያውኑ ወደ ሌላ ነበር የምንሄደው። ማየትም አንፈልግም አይደለም። ፌስቡክ እንገባለን፣ ሌሎች ነገሮችን ነበር የምናየው። እንደዚህ ያን ነገር ሲመጣ ዘለን ነበር የምናልፈው። ወደድንም ጠላንም ግን አሁን እንድናይ ያስገድዶናል። الله أكبر። አላህ ይዘንልን ሁላችንም በያለንበት። ምክንያቱም ለነዚህ ህፃናት ለነዚህ ወንድሞቻችንና እህቶቻችን አባቶቻችንና እናቶቻችን ምንም ማድረግ እንኳን ባንችል እጃችንን አንስተን ዱዓ አድርገንላቸው ቢሆን ኖሮ አላህ Subhanahu Wa Ta'ala ያችንም ይቆጥርልን ነበር። እኛ ጥሩ ኑሮ እየኖርን ምንም ነገር እንደማይመጣብን ወላሂ ሱብሃንአላህ። አንዳንድ ጊዜ እስቲ አስቡት። ይሄ ነገር የሚመለከተው በተለይ ውጭ ያለን ሰዎች፣ አሁን አሜሪካ ያለን ሰዎች አልሐምዱሊላህ አላህ Subhanahu Wa Ta'ala ለአብዛኛው ሰው እዚህ ሀገር ብዙ ነገር አሟልቶለት ነው የሚኖረው። መቼም ከእጅ ወደ አፍ የሆነ ነገርም አግኝቶ ይኖራል፣ ምንም መቸገር የሚባለው ነገር ባይኖርበት። ግን ሀያል ነኝ የምትለው አሜሪካን ሀገር ውስጥ የምንኖረው እኛም የዛ አይነት ስሜት ነበረ። ምንም ነገር የሚመጣብን ነገር የለም ብለን ነበር። ሱብሃንአላህ የሽንት ቤት ወረቀት እንኳን ለማግኘት ሰው መጋደል ጀመረ እዚሁ አሜሪካ ውስጥ። ሽንት ቤት ወረቀት ትንሿ ነገር፣ ውሃ ሱቅ ውስጥ ገብታችሁ ውሃ ማግኘት የማይቻልበት ሁኔታ ላይ ነው ያለነው። አላሁ አክበር። ደግሞ እንዳለ ውሃውንም ምግቡንም ምኑም ጠራርጋችሁ ቤታችሁ ወስዳችሁ የምታከማችሁ ሰዎች አላህን ፍሩ። እንዴ ነገ እንሞታለን እኮ አናቀውም። መቼ ይህንን ዱንያ ጥለን እንደምንሄድ አናቀውም እኮ ሱብሃንአላህ። አትዘጋጁ እያልኩ አይደለም፣ ተዘጋጁ። ግን ወሰን ይኑረን። ባይኖርስ ኖሮ ሌላ ቦታ ያሉትንም ወንድምና እህቶቻችን አስታውሷቸው እንጂ፣ ኢትዮጵያ ያለውን ወንድምና እህት፣ እዛ ያለውን ህብረተሰብ አስታውሱት እንጂ። ልግዛስ ልሂድስ ብል ከየት ያመጣዋል? አላህን ተወክሎ ብቻ ነው የሚቀመጠው። ሱብሃንአላህ። ስለዚህ እንረጋጋ፣ ተውባ እናርግ፣ ወደ አላህ እንመለስ፣ አላህን ለምነው። ከዛ በኋላ ሰበቡን ካደረስን በኋላ ኢንሻአላህ አላህ ሱብሓነሁ ወተዓላ ከዚህ ካለንበት ያወጣናል። ግን ይሄ ኮሮና ቫይረስ ከመጣ በኋላ ምንድነው እስቲ የሰራነው? በዚህ በ2 ሳምንት ውስጥ ምንድነው ያደረግነው? እስቲ ለውጥ አምጥተናል በራሳችን ላይ? ምንድነው ያደረግነው? እስቲ እያንዳንዳችን ራሳችንን እንጠይቅ። ሱብሃንአላህ፣ ምንድነው ያደረግነው? ከፍርሃት ውጪ ምንም ያደረግንም አይመስለኝም አብዛኛዎቻችን። ያው አላህን ለምነዋለን በተወሰነ ደረጃ፣ ግን እርምጃዎች አሉ መወሰድ ያለባቸው። ራሳችንን መቀየር አለብን። ተውባ ማድረግ አለብን። ወደ አላህ መመለስ አለብን። በቃ አይበቃንም? ከዚህ በላይ ምን ቅጣት አለ? ሱብሃንአላህ። ይሄ ኮሮና ቫይረስ ከመጣ በኋላ ሱብሃንአላህ በጣም ብዙ ነገሮችን አየን። የጣሊያንን ሁኔታ ተመልከቱት። ላኢላሃ ኢለላህ። ሚስት ባሏን መሰናበት እንኳን አትችልም። ቤተሰብ መሰነባበት ቻው ማለት እንኳን አልቻለም። ሬሳውን ይወስዳሉ። በቃ ያልታመመው ሰው ወደኋላ ነው የሚቀረው። ሱብሃንአላህ። ሌሊት ተደብቀው ሄደው ቀብር፣ መንግስት ሳያቸው ሄደው ቀብር ይጎበኛሉ። የሞቱባቸውን ሰዎች ሳያዩዋቸው፣ ሳይቀብሯቸው። እንደ ሙስሊም ደግሞ አስቡት። አንድ ሙስሊም በዚህ ነገር ቢሞት ማለት ጀናዛው ሳይታጠብ፣ ሰላተል ጀናዛ ሳይሰገድበት ዝም ብሎ ተወርውሮ እኮ ከሌላው ሬሳ ጋር አንድ ላይ ይቀበራል ማለት እኮ ነው። አላህ ይጠብቀን ከዛ። ሱብሃንአላህ፣ ይሄ የመጣብን ነገር በጣም ትልቅ ነገር ነው። እንደ ቀላል አይተን አድርገን እንዳናየው። አላህ የሰጠንን ኒዕማ ቆጥረን የማንጨርሰው ለዚህ ነበር። አሁን ይሄ ነገር ሲመጣ ኒዕማዎቹን ወደኋላ እየሄድን ማስታወስ ጀመርን። ነቢዩ ሰለላሁ ዐለይሂ ወሰለም ከነገሩን ውስጥ አንዱ አንድ ሙስሊም ለሌላው ሙስሊም ባል ያለበት ሐቅ ከሐቆቹ መካከል አንደኛው ምንድን ነው? ሲያስነጥሰው ይርሐመከላህ ማለት ነው አይደለም? ዛሬ ወንድም ሲያስነጥስ ይርሐመከላህ ልትለው አይደለም፣ ካጠገቡ ነው የምትሮጠው። ምርጫ የለህማ። ሌላው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም በነገሩን ሐዲስ ሁለት ሙእሚን ወንድማማቾች ወይም እህትማማቾች ተገናኝተው ሲጨባበጡ ወይም ሲተቃቀፉ ወንጀላቸው ከራሳቸው ላይ ይረግፋል ብለዋል አይደለም? ዛሬ መተቃቀፍም መጨባበጥም ማንችልበት ደረጃ ደረሰ። ተመልከቱ እንግዲህ ሱብሃንአላህ። ሌላው ደግሞ በጣም የአጀበኝ ነገር ምንድን ነው? የሰው ልጅ ግፈኛ ከመሆኑ የተነሳ እንስሶችን፣ የዱር እንስሶችን፣ አላህ ሱብሓነሁ ወተዓላ ዱር ውስጥ የፈጠራቸው፣ እዛ እንዲኖሩ የፈጠራቸውን እንስሶች ሰብስበው አምጥቶ ቤት ውስጥ ዘግቶባቸው zoo እያለ ገንዘብ እያስከፈለ ሰዎች እንዲጎበኟቸው ያደርጋል አለ። በየሀገሩ zoo ዎች አሉ። አሁን የትም ቦታ ብታዩ እነዛ እንስሶች የተፈጠሩት ዱር ውስጥ እንዲኖሩ ነው። ህዝብ እንዲጎበኛቸው አልነበረም እዚህ ተቀምጠው። ይሄንን ግን ዛሬ አላህ ምን አደረገ? እኛን ቤት ውስጥ እንድንታሸግ አደረገና እንስሶቹ ውጭ እንዲወጡ አደረጋቸው። ብዙ ቦታ አሁን እንስሶች ውጭ እየወጡ ነው፣ እንደፈለጉ ወዲያ ወዲህ ይላሉ። የተዘጉ ከተሞችን ተመልከቱ እስቲ። አላህ ስብሓነሁ ወተዓላ ገለበጠ። እስቲ ደግሞ እናንተ zoo ውስጥ ግቡ አለና እኛን zoo ውስጥ ከተተን። አላሁ አክበር። ተመልከቱት እንግዲህ የአላህ ስራ ሱብሓነላህ። ሌላው ደግሞ እኔ በዚህ በኮሮና ቫይረስ የተነሳ ሱብሓነላህ ትምህርት ልንወስድበት የሚገባው ነገር ምንድን ነው? አንደኛ joke የሚያደርጉ ሰዎች ሊጠነቀቁ ይገባል። በዚህ ይሄ የሚቀለድበት ነገር አይደለም። Joke አታድርጉ፣ አላህን ፍሩ። አላህ ሱብሓነሁ ወተዓላ ማስጠንቀቂያ አድርጎ ነው ያመጣው። አላህ ሱብሓነሁ ወተዓላ ቅጣት አድርጎ ነው ያመጣው። Joke እያደረግን እናልፈዋለን። ይሄ መሆን አለበት። ከዚህ ልንታቀብ ይገባል። ሌላው ደግሞ ስለ ራሳችን ስናስብ እዛ ጎዳና ላይ ስለሚተኙት ደግሞ ማሰብ አለብን። የጎዳና ተዳዳሪዎች አሉ ኢትዮጵያ ውስጥ ሱብሃንአላህ። ይሄ ነገር ኢትዮጵያ እንግዲህ ሰው ቢስፋፋና ሰውን ሱብሃንአላህ አላህ ይጠብቀው፣ ግን እዛ ውስጥ ቢገባ እነዛ ጎዳና ላይ የሚተኙት የት ነው የሚሄዱት? ሰው ወደ ቤቱ ሮጦ ይገባል። እነሱንም እናስታውሳቸው። አላህ ይጠብቀን ከመጣው ነገር። በጣም አደገኛ ነገር ነው የመጣው። ኢንሻአላህ አላህ ሱብሓነሁ ወተዓላ መፍትሄውን በቅርብ የሚያመጣ አድርገውና በቅርብ የምናገኝ አድርገን። ትምህርት መውሰድ አለብን። በ1720 ይሄ ነገር ተከስቶ ነበረ። በ1820 እንደገና ሌላ ወረርሽኝ ተከስቶ ነበር። በ1920 ተከስቶ ነበር። በ2020 ደግሞ አሁን ተከሰተ። በየ100 ዓመቱ ለ400 ዓመታት እነዚህ ነገሮች ተከስተዋል። ከ1720 ጀምሮ እስካሁን ድረስ ህዝብ ያለቀበት ነው። መለስ እንበል፣ ወደ አላህ እንመለስ። አላህ ሱብሓነሁ ወተዓላ እንለምነው። የተጻፈብን ከሆነ መቼም ኢንሻአላህ አላህ ሱብሓነሁ ወተዓላ ኸይር ያምጣልን። ግን የተጻፈበት ከሆነ አንድ ሰው በዚህም ቢሄድ ሸሂድ ነው የሚሆነው። ነገር ግን ምን ይዘን ነው እስቲ የምንሄደው? ነገ አላህ ጋር ብንቀርብ ምን አለን? የምናቀርበው ነገር አለን? ዛሬም አንመለስም። ወደ አላህ እንመለስ፣ ወደ አላህ እንመለስ። አላህን ማረን በለው።
እኔ አሁን አንድ ነገር እያሰብኩ ነው። ኢንሻአላህ ሁላችሁም ትስማማላችሁ በዚህ ብዬ ተስፋ አደርጋለሁ። ምንድን ነው መሰላችሁ የማስበው? እስቲ እያንዳንዳችን የትም አይደለም፣ ወደ እኔም አይደለም፣ ወደ ፈርስት ሂጅራም አይደለም፣ ወደ የትም አይደለም፣ ከራሳችሁ ጋር ነው ይሄን ነገር የምጠይቃችሁ። እያንዳንዳችን እስቲ ሰደቃ እናውጣ። አንዳንድ ብር ንያ አድርጉ። ሁላችሁም ዛሬ ኢንሻአላህ አንዳንድ ብር ንያ አድርጉ። ብትፈልጉ ሰው ከሌለ፣ ድሃ ከሌለ አጠገባችሁ ወፎችንም ቢሆን ቀልቡ፣ ንያ አድርጋችሁ ሰደቃ ላውጣ ብላችሁ። ምክንያቱም ሰደቃ በላአን ትመልሳለች አይደል የተባለው። እስቲ ሰደቃ እናውጣ ሁላችንም ኢንሻአላህ። ዛሬ ንያ አድርጉና እያንዳንዳችን ባለንበት ቦታ አንዳንድ ብር ንያ እናድርግ። ቢያንስ ቢያንስ እንኳን አጠገባችሁ ምንም አይነት ሰው ባይኖር ኢትዮጵያ መላክ ትችላላችሁ። ለቤተሰቦቻችሁ ደውሉላቸውና እንደዚህ አይነት ነገር ንያ ያለኝ እንዲያስብ ያለውና ለድሃ እስቲ ድሆችን እናብላ። ሁላችንም እስቲ ንያ እናድርግ ዛሬ ኢንሻአላህ። ቢስሚላህ ራህማን ራሂም። ይሄንን እናድርግና ኸይሩን ነገር እናገኘዋለን። ምን ይታወቃል፣ አላህ ሱብሓነሁ ወተዓላ በዚህ ሰበብ አድርጎ ሊያነሳልን ይችላል። ስለዚህ አንዳንድ ብር ወደ እኔም ላኩ አይደለም እያልኳችሁ ያለሁት፣ እዛው ባላችሁበት ምስኪን እናብላ፣ አንድ ብር ንያ እናድርግ እስኪ ዛሬ አንድ ብር ለሰደቃ ብለን ይህንን ነገር አላህ ሱብሓነሁ ወተዓላ እንዲያነሳልን። ከዛ በኋላ ኢንሻአላህ የመንም ሶሪያም ኢራቅም ፍልስጤምም የትም ቦታ ያሉትን ወንድምና እህቶቻችን ደግሞ አላህ ሱብሓነሁ ወተዓላ ይህን ነገር እንዲያነሳላቸው ዱዓ እናደርግላቸዋለን። በዛ በዱዓችን ምክንያት አላህ ይታረቀናል። አላህ ይሰማል፣ ዱዓ ይሰማል። አላህ ሱብሓነሁ ወተዓላ አዛኝ የሆነ ጌታ ነው። ስለዚህ ንያ እናድርግ ዛሬ ኢንሻአላህ። ሁላችሁም ትተባበራላችሁ ብዬ ተስፋ አደርጋለሁ። ለምን? ለራሳችን ስለሚጠቅመን ማለት ነው። ሱብሃንአላህ። የኮሮና ቫይረስ ደግሞ ሌላው የመምጣቱ ጉዳይ ሱብሃንአላህ ብዙ መጥፎ ነገሮችን አግዷል። አላህ ሱብሓነሁ ወተዓላ በጥሩ እዘዙ ከመጥፎ ከልክሉ ብሎን ነበረ። ትእዛዝ ነበር ይሄ። እምቢ አልን፣ አልሰራንበትም አብዛኛዎቻችን። ኮሮና ቫይረስ ራሱ ስራውን ሰራ። በጥሩ እያዘዘን ነው እኛን፣ ወደድም ጠላንም አሁን ወደ አላህ ተመልሰናል። ከመጥፎ ደግሞ ወደዱም ጠሉም ሰዎችን እየከለከለ ነው። መሸታ ቤቶች ተዘግተዋል። አብዛኛው አገር ውስጥ night club ኦች ተዘግተዋል። መጥፎ ስራ የሚሰራባቸው ቦታዎች በሙሉ ተዘግተዋል። ሰዎች ለመጥፎ ነገር መሰባሰባቸውን አቁመዋል። ዚና እንኳን የሚያደርግ ሰው ቢሆን ኖሮ ቢሆን አሁን እርግጠኛ ነኝ ይፈራል። ሄዶ ዚና አያደርግም፣ ይታቀባል ከብዙ ነገር። ስለዚህ አላህ ምክንያት አለው። አንድ ነገር ትጠሉታላችሁ፣ ከኋላው ኸይር ነገር ይዞ ይመጣል ነው። ኸይር ይዞ የመጣ አላህ ያድርገው። አላህ ሱብሓነሁ ወተዓላ ከሚወራ ከሚፈራ ሁሉ ነጃ ያውጣን። ኢላሂ አላህ ሁላችሁም በያላችሁበት ከዚህ ከሚያስፈራ በሽታ አላህ ነጃ ያውጣችሁ። ያ ረቢ አላህ እንደው ኢብራሂምን ዓለይሂ ሰላም ከእሳት ነጃ ያወጣው ጌታ አላህ ነጃ ያውጣን። ኑሕን ዓለይሂ ሰላም ከውሃ ነጃ ያወጣው ጌታ አላህ እኛንም ነጃ ያውጣን። ሉጥን ዓለይሂ ሰላም ከእሳት ነጃ ያወጣው ጌታ አላህ ሱብሓነሁ ወተዓላ እኛንም ነጃ ያውጣን። ዩኑስን ዓለይሂ ሰላም ከአሳ ሆድ ውስጥ ያወጣ ጌታ አላህ ሱብሓነሁ ወተዓላ እኛንም ነጃ ያውጣን። ሙሳን ዓለይሂ ሰላም ከፍርዓውን ያዳነ ጌታ አላህ ሱብሓነሁ ወተዓላ እኛንም ነጃ ያውጣን። ሙሐመድን ሰለላሁ ዐለይሂ ወሰለም በሸረሪት ድር ያዳነ ጌታ የእኛንም ጉዳይ አሁን ይመልከትልንና ከዚህ ነገር ነጃ የምንወጣ አላህ ያድርገን። አላሁመ አሚን። ኢንሻአላህ ወደ ዛሬው ፕሮግራሜ አልፋለሁ። የዛሬው ፕሮግራሜ ማስኩን እናውልቅ ነው የሚለው። ማስኩን እናውልቅ፣ ለኮሮና የተሰጠንን ማስክ አይደለም። እስቲ ኢንሻአላህ የትኛው ማስክ እንደሆነ ወደ መሃል ላይ ገብተን የምናየው ይሆናል። እኔም በምናገረው ነገር በትክክል የምሰራ አላህ ያድርገኝ፣ እናንተም በሰማችሁት የምትጠቀሙ አላህ ያድርጋችሁ እያልኩኝ በአላህ ሱብሓነሁ ወተዓላ ቃል ኑን በብዕር እምላለሁ በዚያም መልአኮች በሚጽፉት። አንተ በጌታ ጸጋ የተጎናጸፍክ ስትሆን እብድ አይደለህም። ለአንተም ከጌታ የማይቋረጥ ዋጋ አለህ፣ በእርግጥ አለልህ። አንተም በታላቅ ጠባይ ላይ ነህ። ወኢነከ ለዓላ ኹሉቅን ዐዚም አላቸው አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም። እውነትም ከፍ ያለ ባህሪ ላይ ነው ያሉት ከምንም ነገር በላይ አላህ ሱብሓነሁ ወተዓላ ከፈጠረው ፍጡር በሙሉ በላይ ነቢዩን ሰለላሁ ዐለይሂ ወሰለም በባህሪያቸው አላህ አውድሶ በጣም ከፍ ያለ ደረጃ እንደደረሱ እዛ ላይ እንዳሉ ነገረን። እኛስ የምንከተላቸው ነቢይ ሰለላሁ ዐለይሂ ወሰለም ምን አይነት ባህሪ ነው ልንላበስ የሚገባን? ይሄ አሁን ፊት ለፊት ያለው ባህሪያችን ነው? ይሄ የሚታየው ባህሪያችን ነው? ውስጣችን ያለው ባህሪስ ምንድን ነው? ለዚህ ነው ማስኩን እናውልቅ ያልኩት። አብዛኛዎቻችን ማስክ ፊት ለፊት ሰዎች ፊት የምንቀርብበት ይሄ የለበስነው ማስኩ ሌላ ነው፣ ከውስጥ ያለው ሌላ ነው። አላህ ሱብሓነሁ ወተዓላ የውስጣችንን ስለሚያውቅ ነው ብዙ ጊዜ የሚደርሱብን ነገሮች መከራዎቻችን በሙሉ በእጆቻችን በምናመጣቸው ነገሮች የሚሆኑት። ስለዚህ ይሄ ጭንብሉን እዚህ ጋር የለበስነውን የውሸቱን fake ኡን አለ አይደለም፣ እሱን እናውልቀው እስኪ ዛሬ ትክክለኛ ማንነታችን ውስጣችን ያለውን ማንነታችን አውጥተን ለአላህ እጃችንን እንስጥ። ነቢዩ ሰለላሁ ዐለይሂ ወሰለም በባህሪ በጣም የታጀቡ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ባህሪያቸው ከማንም በላይ የላቀ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት ባህሪ ላስተካክል ነው ብለዋል። ሱብሃንአላህ፣ ባህሪያችን መስተካከል የለብንም ታዲያ? ምናልባትም አሁን እየመጣብን ያለው በላእ በሙሉ እኮ በምንሰራቸው ስራዎች ሰው ጋር ስንጠጋ ይሄንን ነው የምናሳየው። ከሰው ጋር ዞር ስንል ግን ይሄ ነው ባህሪያችን ከኋላ ያለው። እነዚህ ነገሮች መታቀብ፣ እነዚህ ነገሮች መፋቅ የለባቸውም ትላላችሁ? ወላሂ አለባቸው። ማስኩን እናውልቀው ዛሬ እስቲ ያ ጀማዓ፣ እርስ በርስ የመዋደዱን ነገር እስቲ አሁን ዛሬ እናምጣው። ይሄ ቫይረስ ካላዋደደን ምን ያዋድደናል? ይሄ ቫይረስ በወንድምና በእህቶቻችን ላይ ኸይር ካላሳሰበን ምን ያሳስበናል? ሱብሃንአላህ፣ ለተውባ እኮ ጊዜ ላናገኝ እንችላለን እኮ። አሁን ዛሬ እዚህ ዋሽንግተን ውስጥ የሞተው ልጅ በአጭር ጊዜ በያዘው ኮሮና ቫይረስ በያዘው በአጭር ጊዜ ነው የሞተው አሉ። ጊዜም አልሰጠውም። 14 ቀን አለኝ ምናምን የሚለውን ነገር ተውት። ኢንሻአላህ አላህ ያንሳልን። ግን ይሄ ነገር ከመጣ ለተውባም ጊዜ ላይኖረን ይችላል። ወንድሞቻችንና እህቶቻችን አፉ በይን አፉ በሉን መባባል እንኳን ላንችል እንችላለን። ጊዜ ላይሰጠን ይችላል። ስለዚህ አሁኑ ነው፣ አሁን እኔ እየተናገርኩኝ ለአላህ ብለን ወላሂ ልባችን ንጹህ እናድርገው እስቲ፣ በቃ እናውጣው። ይሄ fake የሆነውን ማስካችንን ከላያችን ላይ እናንሳው። የእውነተኛ ማንነታችንን እናውጣው። አላህ የሚወደው ያንን ነው። እስቲ እውነተኛ ማንነታችንን ወላሂ ምንም ይሁን ምንም ሱብሃንአላህ የግድ የውስጥ ውስጣችን ኸይር ያለውን ነገር ብቻ ያለችውን እናውጣው። አዋቂ መሆን አይጠበቅብንም ያ ጀማ። ጊዜ ይሄዳል፣ ጊዜ ይበራል። መቼ እንደምንሞት አናውቀውም። እኔም ብዕር አለኝ ጊዜም ብዕር አለው ይል ነበር ገጣሚው። ጊዜ እኔ በጥቁር ስጽፍ ጊዜ በነጭ ይጽፍብኛል። ሱብሃንአላህ መቼ እንደምንሰናበት አናውቀውምና ወደ አላህ ፊታችንን አሁኑን እንመልስ። ሱብሃንአላህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ቅያማ እየተቃረበ በመጣ ቁጥር ይላሉ ለዓይሻ ረዲየላሁ ዐንሃ አንድ ቀን ሲነግሯት ቅያማ በጣም ሲቃረብ አንድ ሰው ግመሉን አልቦ ሳይጠጣው ቅያማው ይቆምበታል አሉ። ዋናው ቅያማ አይደለም፣ ሰውየው ፍንግል ይላል፣ የእሱ ቅያማ ይሆናል። ሰዎች ምግብ ሰርተው ተሰብስበው ሊበሉ ሲሉ ከመብላታቸው በፊት አንዱ ሊጎርስ ወደ አፉ እንደዚህ አስጠግቶ ቅያማው ይቆማል፣ እዛው ላይ ይሞታል። ይኸው የምናየው አይደለም። ሰዎች ክንችር ክንችር ሲሉ በማይመች ትንሽ ነገር በቃ ሞተ ሞተ ነው። አላሁ አክበር። ቀብር ብቻችን ነው የምንሆነው ያ ጀማ፣ ይህንን ማስታወስ አለብን። ስለዚህ ቢያንስ ቢያንስ ባለችን ጊዜ ይህንን ድብቅ ማስካችን እናውልቀን ዋናው ማንነታችን አውጥተን፣ ወንድሜ የበደላችሁትም ሰው ካለ ወላሂ አፉ ብዬሃለሁ፣ አብሽር። የበደላችሁም ሰው ካለ አፉ በለኝ ብላችሁ ዛሬውኑ ወላሂ ከሱ አፉታውን አግኙ፣ ከሱ አፉታውን አግኙ። ያለበለዚያ ምንድነው የሚሆነው? ነገ አላህ ፊትም እኮ መጠየቅ አለ። የዚህ ብቻ አይደለም። ስለዚህ ይህን ጭንብል እናውልቀው፣ ማስኩ ይውለቅ ዛሬ ኢንሻአላህ። ለምን ከምንም ነገር በላይ ባህሪ ወሳኝነት አለው። ጥሩ ባህሪ የሌለው ሰው ሱብሃንአላህ ወላሂ ነው የምላችሁ ያስጠይቀዋል በአላህ ዘንድ፣ አካሄዱም ያማረ አይሆንም። ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ፣ ጀነት የሚሞሉት እነማን ናቸው ተብለው ሲጠየቁ ሁስነል ኹሉቅና ተቅዋላህ ያላቸው ናቸው። አላህን የሚፈሩ አላህን የሚጠነቀቁ ሰዎችና ሁስነል ኹሉቅ ጥሩ ባህሪ ያላቸው ሰዎች ናቸው ብለዋል። ሱብሃንአላህ ተመልከቱ፣ ሰላታቸውን የሚሰግዱ ጾማቸውን የሚጾሙ ሌላም ሌላም አይደለም የተባለው፣ ጥሩ ባህሪ ያላቸው ሰዎች። ምን አይነት ነው ባህሪያችን? ነቢዩን ሰለላሁ ዐለይሂ ወሰለም ሰዎች መጡና ነገሯቸው ስለ አንዲት ሴት። ይቺ ሴት ኢባዳዋ ማሻአላህ ነው፣ ብዙ ነገር ሰላቷም ምኗም ጾሟም ሁሉን ነገር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነገር ግን ጎረቤቶቿን አዛ ታደርጋለች በምላሷ። ነቢዩ ሰለላሁ ዐለይሂ ወሰለም በዚሁ ከቀጠለች የጀሃነም ነች አሉ። አላሁ አክበር። በሌላ ጊዜ ደግሞ ስለሌላ ሴት ነገሯቸው። እቺ ደግሞ አኽላቋ በጣም ጥሩ ነው፣ ጸባይዋ ባህሪዋ በጣም ጥሩ የሆነ ሴት ነች፣ ኢባዳዋ ላይ ግን ደካማ ነች አሉ። በዚሁ ከቀጠለች የጀነት ነች አሉ። ምክንያቱም አኽላቋ ጥሩ ባህሪዋ ወደ ጥሩ ኢባዳ ይመራታል፣ ወደ አላህ ይመራታል፣ ኢባዳዋን ታጠነክራለች፣ የጀነት ነው የምትሆነው አሉ። ሱብሃንአላህ ሰው ጥሩ ሰርቶ ሲሰግድ ውሎ ሲጾም ውሎ ጥሩ ነገር ሰርቶ መጨረሻው ግን ጀሃነም ሲሆን አያስፈራም እንዴ? ጀሃነም የሆነው በምንድን ነው? በአኽላቋ በመጥፎ ባህሪዋ በምላሷ ሰዎችን ጎረቤቶቿን ስለምትነዘንዝ። ከዚህ ልንታቀብ አይገባም። ይህች ሴትዮ ማስክ አላት ማለት ነው፣ ፊቷ ላይ ያደረገችው። ሰዎች ጋር ስትቀርብ የምትለብሰው ማስክ አለ። ከሰዎች ጀርባ ደግሞ ያንን ማስክ አውልቃ ማንነቷ እውነተኛነቷ ይወጣ ነበር ማለት ነው። ስለዚህ እኛም እንደዚህ እንዳንሆን ማስካችን እናውልቀው ኢንሻአላህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ?
ብዙ ሰዎች አሉ ኢባዳቸው ያማረ የሆነና አኽላቃቸው ግን በጣም ዜሮ የሆነ ሰዎች አሉ። የተወሰኑ ሰዎች ደግሞ አሉ አኽላቃቸው ያማረ የሆነና ኢባዳቸው ዜሮ የሆኑ ሰዎች አሉ። እነዚህ ሁለተኞቹ ማለት ነው፣ አኽላቃቸው አምሮ ኢባዳቸው ደካማ የሆኑ ሰዎች አንድ ቀን ይሄ ጥሩ ባህሪያቸው ወደዛ ይመራቸዋል አሉ። ሱብሃንአላህ። ስለዚህ ባህሪያችንን ስናሳምር ከአላህ ሱብሓነሁ ወተዓላ ጋር ያለን ግንኙነት መጀመሪያ እውነተኛውን ጌታዬ በቃ እውነት እውነት ታውቃለህ ውስጥ ያለውን ነገር አላህ ሱብሓነሁ ወተዓላ እቺ እንደዚህ ምላትን አይኔን እንኳን እንደዚህ ሰው የሆነ ሰው ሲያልፍ እንደዚህ ብዬ ማያትን እኮ እሷን ሁሉ የሚያውቅ ጌታ ነው። ያውቃል፣ የልብም የሚያውቅ ጌታ ነው። አላህ ሱብሓነሁ ወተዓላ ግን ሰዎች የሚሰሯትን ስራ ሰው ላይ ለማሾፍ ብለን እንዲህ የምንለውን ሁሉ ለምን በእኛ ሂሳብ በእኛ በሰውኛ ሲነግረን አላህ ያችንም አውቃታለሁ እያለ ነው። ስለዚህ ጌታ ይሄን ሁሉ የምታውቅ ጌታ ነህ፣ በቃ እኔ ወደ አንተ ተመልሻለሁ፣ አፉ በለኝ፣ ወንጀለኛ ነኝ፣ ሰዎች ላይ ይሄን ነገር አስቤያለሁ፣ እንዲያን ነገር አድርጌያለሁ ብለን ወደ አላህ እንመለስ። አላህ ሱብሓነሁ ወተዓላ ከአላህ ጋር ያለን ግንኙነት ሲጠነክር፣ አላህ ሱብሓነሁ ወተዓላ ሲቀበለን፣ አላህ ሱብሓነሁ ወተዓላ መጽሐፋችንን ባዶ ሲያደርግልን፣ የወንጀል መጽሐፋችን ሲጸዳ፣ ከዛ በኋላ ከፍጡር ጋር ያለው ግንኙነት ደግሞ የጠነከረ ይሆናል። ሱብሓነላህ። ከፍጡር ጋር ያለው ግንኙነት ሲጠነክር ደግሞ ምን ይሆናል? ለጎረቤቶቻችንም ጥሩ እንሆናለን፣ ለወንድምና ለእህቶቻችን ለሁሉም ጥሩ እንሆናለን። ፖለቲከኞችን አይታችኋል? የትም ሀገር ያለ ፖለቲከኛ አስመሳይ ነው በብዛት። የታመመ ልጅ፣ የተራበ የደከመ ልጅ ብድግ አድርገው ፎቶ ይነሳሉ። በቃ ሰው ማሻአላህ ይሄ ጥሩ ሰው ነው እንዲባሉ። የምርጫ ሰሞን የሚያደርጉትን ነገር አይታችኋል? ያ ትክክለኛ ማንነታቸው አይደለም፣ ከጀርባቸው ያለው ነገር ነው ዋናው። ስማቸውን ለመጠበቅ ሲሉ ግን ይችን ነገር ያደርጋሉ። ሱብሃንአላህ። ሐቀኛ እንሁን። ሐቀኛ መሆን ምናልባት በዛ አካባቢ ባለው ሁኔታ ሊያስጠቃችሁ ይችል ይሆናል። አላህ ዘንድ ግን ትክክለኛ ማንነታችሁ ስለሆነ አላህ ይቀበለዋል። እነዚህ ፖለቲከኞች እኮ ይሄ ማስክ ለብሰው እኮ የተደበቀ ነገር ነው ያላቸው። ስለዚህ ሱብሃንአላህ ይሄንን ነገር እንደ ፖለቲከኛ አንሁን። ፖለቲከኞች፣ አብዛኛዎቹ ፖለቲከኞች ለሰው የሚያሳዩት ነገር ሌላ ነው፣ ከጀርባው ያለው ሌላ ነገር ነው። አንዲት ነገር ትዝ አለች በዚህ አጋጣሚ። በአንድ ወቅት በመኪና ታጅበው ይሄዱ የነበሩ እነዚህ ፖለቲከኞች አንድ ገጠራማ ክፍል መኪና ይገለበጥና ብዙዎቹ ይጎዳሉ። ከዛ በኋላ ይሄ ዜና እንደደረሰ እነዚህ ፖለቲከኞች ባለስልጣኖች ችግር ደረሰባቸው፣ መኪና አደጋ ደረሰባቸው ሲባል ፖሊሶች FBI ምንም ተከትለው ሄዱ እዛ አካባቢና እዛ አካባቢ የነበሩ ሰዎችን አንድ ሰው ያገኙና ያናግሩታል። ምንድን ነው የተፈጠረው እዚህ አካባቢ አይተሃል ወይ ይሉታል። አዎ መኪና ተገልብጦ እነዚህ ሰዎች ወድቀው ነው እዚህ ምናምን ነገር ብሎ ነገራቸው። እና የተረፈ አልነበረም እንዴ አሉት። አይ የተረፉ ነበሩ ከመሃላቸው። እና ታዲያ ለምን አላዳንካቸውም? አይ አድነን ተርፈናል ሲሉ ያው እንደሌላ ቀኑ እንደሚዋሹት አሁንም ውሸታቸው መስሎኝ አብሬ ቀበርኳቸው አለ። ታሪኩ እውነትም ይሁን አይሁን የፖለቲከኞችን አስመሳይነት ነው የሚያሳየን፣ ዋናው ማንነታችንን። ምክንያቱም ነገ የሆነ ነገር ሲገጥማቸው እንደዚህ አይነት ነገር ችግር ላይ ሊወድቁ ይችላሉ ማለት ነው። ማንነታችን ራሳችን ይሄ ያለንን ነገር እውነተኛ ማንነታችንን እናውጣው። ይሄ የለበስነውን ነገር ማስኩን እናውልቀው። ሱብሃንአላህ። ዑለማዎች ምን ይላሉ? ሐጅ ልታረግ ሄደህ ሐጅ የሚከናወነውን ክንዋኔውን በሙሉ አድርገህ ሰፋና መርዋ ተመላልሰህ ከዛ በኋላ ስትመለስ ሴት ልጅን ዝቅ አድርገህ የምታይ ከሆነ ትልቅ ውርደት ላይ ነው ያለው አሉ። ምክንያቱም ሰፋና መርዋ የምንሮጠው ለማን ነው? እናታችን ሀጀራን ዓለይሃ ሰላም ለማክበር ነው አይደለም? የሷን ዱካ ተከትለን ነው ያንን ነገር የምናደርገው አይደለም? ያንን አድርገህ መጥተህ ግን ሴትን ልጅ አሳንሰህ የምትመለከት ከሆነ ሱብሃንአላህ ትልቅ ችግር ላይ ነው ያለው። እዛ ጋ እኮ ሄደህ ያከበርከው ሴትን ነበረ። እዚህ ስትመለስ ምን ነው ለሴት ልጅ ክብር አጣህ ይላሉ። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ይጠብቀን። አላህ ሱብሓነሁ ወተዓላ ከዚህ ከሚያስከፋ ባህሪ ነጃ ያውጣን ነው የምለው። ዋሲባ ኢብን ማዕበድ የሚባል ረዲየላሁ ዐንሁ ሰሃባ ነበር። ዋሲባ አንድ ቀን ማታ ቤቱ ተኝቶ ምን ይላል? በጣም እየተመላለሰ የሚያስቸግረኝ ጥያቄ አለና ነገ ሲነጋ ኢንሻአላህ ነቢዩን ሰለላሁ ዐለይሂ ወሰለም ይህን ጥያቄ መጠየቅ አለብኝ ብሎ ማታ ንያ ያደርጋል። ይሄ ጥያቄ ምንድነው? ውስጡ እየተመላለሰ ያስቸገረው በተቅዋና በኃጢአት መካከል በወንጀል መካከል ያለው ልዩነት ምንድነው የሚል ጥያቄ ነበር። ማታ ሲጨነቅበት አደረና ሱብሃንአላህ ሲነጋ አላስቻለውም። ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሲሄድ መስጊዱ ሞልቷል። ነቢዩ ሰለላሁ ዐለይሂ ወሰለም ራቅ ብለው ነው የተቀመጡት። ጨነቀው፣ መሄድ ፈለገ፣ መጠየቅ ይፈልጋል። ሰዎችን መጋፋት ሲጀምር ሰዎች ምን ነካ ዋሲባ ረጋ በል አሉት። ቀና ብዬ ሳይ ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉልኝ አለ። ማለት ቀጥልና ነው ወደኔ እንደምንም እያልኩኝ ገፍቼ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ተቀመጥኩ አለ። አጠገባቸው ከመቀመጥ የተነሳ እግሬ እግራቸው ላይ እንደዚህ እስኪደረብ እስኪሆን ድረስ ተቀመጥኩኝ። እጄም እንደዚህ ጭናቸው ላይ እስኪሆን ድረስ። ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም ለእያንዳንዱ ሰው ይጨነቁ ነበራ። ከዛ በኋላ ሌሎቹም ሰሃባዎች ቁጭ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ያ ዋሲባ አሉት፣ እኔ ልንገርህ ወይስ አንተ ትጠይቀኛለህ አሉት። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የአላህ መልእክተኛ እርሶ ይንገሩኝ አላቸው። ሱብሃንአላህ። በተቅዋና በኃጢአት መካከል ልዩነቱ ምንድን ነው እያልክ ስትጨነቅ አደርክ አይደል አሉት። አላሁ አክበር፣ አላሁ አክበር፣ ሱብሃንአላህ። አላህ ሱብሓነሁ ወተዓላ ምርጥ ነብይ ነው የሰጠን። አዎ የአላህ መልእክተኛ አላቸው። ተቅዋ ማለት አሉት ሁስነል ኹሉቅ ነው። ተቅዋ ማለት ጥሩ ባህሪ ነው አሉት። ለሱ ተቅዋ ማለት ሁስነል ኹሉቅ ጥሩ ባህሪ ነው አሉት። ኃጢአት ብሎ ማለት ወንጀል ብሎ ማለት ደግሞ ልብህ ላይ የተመላለሰ ሰዎች እንዳያውቁብህ የምትፈልገው ነገር ነው አሉት። የሆነች ነገር ሰርተህ አይ ሰዎች እንዲያውቁብኝ አልፈልግም የምትለው ነገር ይሄ ወንጀልና ኃጢአት ነው አሉት። አላሁ አክበር። ተቅዋ ማለት ግን ሁስነል ኹሉቅ ነው፣ ጥሩ ባህሪ ነው አሉት። አላሁ አክበር። አላህ ያሳያችሁ እንግዲህ ጥሩ ባህሪ ሱብሃንአላህ የት ድረስ እንደሚያደርሰን። ዛሬ ዓለማችን ጥሩ ባህሪ ቢኖረንና ለሌሎች ሰዎች የምናስብ ሰዎች ብንሆን ኖሮ፣ ምክንያቱም ጥሩ ባህሪ ለሌላ ማሰብን ይጠይቃል። ጥሩ ባህሪ ሲኖረን ለሌሎች መጨነቅ እንጀምራለን። ዓለማችን እዚህ የደረሰችበት ደረጃ አትደርስም ነበረ። ታውቃላችሁ ሶስት የዓለም ሀብታሞች 48 አገሮች ያላቸውን ሀብት እንደያዙ አላግባብ ሀብት መከፋፈሉን እንኳን የምታውቁት ለዚህ ነው። ሶስት የዓለም ሀብታሞች 48 ሀገራት ያላቸውን ካፒታል ነው የያዙት። እነዚህ ሰዎች ለሰው የሚያስቡ ጥሩ ሰዎች ቢሆኑ ኖሮ ሀብታቸውን ያከፋፍሉት ነበር። ሰሃባዎቹ እንዴት ነበሩ? ከዛ በኋላ የመጣው ትውልድ እንዴት ነበር? ምንድን ነው የተማርነው ማድረግ ያለብን? ዛሬ እኮ በዚህ በመጣው ኮሮና ቫይረስ ምክንያት እኮ በሚሊዮን የሚቆጠር ብር ያለው ሰው መዳን እኮ የማይችልበት ሁኔታ ላይ ነው ያለው። ትናንትና አንዷ ነርስ ጣሊያን ውስጥ ራሷን ገደለች። ለምንድን ነው ራሷን የገደለችው? ብዙ ሰዎችን አክማለች። ኸይር ትሰራ ነበር እዛ ጋር የቆመችው። ኮሮና ቫይረስ የያዛቸውን ብዙ ሰዎች ግን አስተላለፍኩባቸው፣ ለብዙዎቹ ደግሞ አስተላለፍኩኝ ከኔ ወደ እነሱ ብላ መኖር አቃታት፣ ራሷን ገደለች። ሱብሃንአላህ። ይለፋሉ፣ ይደክማሉ ዶክተሮቹ። አላህ ሱብሓነሁ ወተዓላ መቼም መፍትሄውን ያምጣላቸው። ስለዚህ ሌላው ደግሞ እንደው በሚሊዮን የሚቆጠር ብር ይዞ ቤቱ የሚቀመጠው ሰውዬ እኮ ምንም የሚያመጣው ነገር የለም። እስቲ እዩት ዓለምን እንዴት እንዳናጋ። ይሄ ሀብታም ብትሉት ታዋቂ ነው የምትሉት ማንኛውም ሰው ወላሂ ንቅንቅ ማለት እንደማይችል አላህ ሱብሓነሁ ወተዓላ አሳየን። አላህ ሱብሓነሁ ወተዓላ ከችሎታዎቹ በትንሹ አሳይቶናል። ከእዝነቱ ደግሞ በሰፊው እንዲያሳየን እንለምነዋለን። አላህ ካለንበት ያውጣን። ኢብን ዑመር ረዲየላሁ ዐንሁ አንድ ቀን ገበያ መሀል ይሄድና እቃ ሊገዛ ከሰበሰበ በኋላ ኪሱ ሲገባ ገንዘቡ ተሰርቋል። ሰውየውን አፉ በለኝ ገንዘብ የለኝም ገንዘቤ ተሰርቋል አለ። ሰውየው ያውቀው ስለነበረ ኢብን ዑመርን ረዲየላሁ ዐንሁ ያ ጀማ ያ ጀማ ብሎ ሰዎቹን እዛ አካባቢ ያሉትን ሰበሰባቸው። ምንድን ነው የኢብን ዑመር ገንዘብ ተሰርቋል ብሎ ሰበሰባቸው። ሁሉም የኢብን ዑመርን ገንዘብ የሰረቀ አላህ ጀሃነም ያግባው እንዲህ እያሉ መራገም ሲጀምሩ ሁሉም እሱ ዝም አለ። ሱብሃንአላህ። ከዛ በኋላ ዝም ካሉ በኋላ እሱ ደግሞ እጁን አነሳና ያ አላህ አለ፣ ይህንን ገንዘብ የሰረቀኝ ተቸግሮ ከሆነ በረካ አድርግለት አፉ ብዬዋለሁ አለ። ይህንን ገንዘብ የሰረቀኝ ሳይቸግረው በሌብነት ከሆነ ደግሞ የመጨረሻው አድርግለት አለ። አላሁ አክበር። ተመልከቱ እንግዲህ ሱብሃንአላህ፣ ገንዘብ ሰርቆታል እኮ ግን እንዴት እንደሚያስቡ ለሌላው አያችሁ። እኛ ለእርግማን ነው እኮ የምንሮጠው። እኛ ለክፉ ነገር ነው እኮ የምንሮጠው። ሱብሃንአላህ። ቤት ደውዬ ከእህቶቼ ጋር በቀደም ሳወራ ነበርና ስለ አንድ አብረው ግቢ ውስጥ የሚኖሩ ሰዎች በሆነ ነገር ይጣሉና አንደኛዋ ምን ትላለች? አንዳንድ ጊዜ እኮ ወላሂ የምንለውን ካፋችን የሚወጣውን እንኳን አናቀውም እኮ። እዛ ግቢ ውስጥ በጣም ብዙ ሰዎች ናቸው የሚኖሩት። ያው እንደምታውቁት ኢትዮጵያ ውስጥ ተከራይቶ የሚኖር ብዙ ሰው አለ አይደለም? ምን አለ አሁንስ ኮሮና ቫይረስ መጥቶ እንደው ይሄን ህዝብ እዚህ ግቢ ያለውን ህዝብ በፈጀው ትላለች አንደኛው። ምን አይነት ዱዓ ነው? ራሷ ላይ እኮ እንደሚመጣ አላወቀችም ይሄን ነገር። ይሄን አንድ ሰው ነው ያስቀየማት። ግቢ ውስጥ ያሉትን ሰዎች በሙሉ ግን በኮሮና ቫይረስ ረገመቻቸው። አላህ ያንሳላት፣ አላህ ያንሳላት። ከእንደዚህ አይነት ንግግር አላህ ይጠብቀን። አላህ ሱብሓነሁ ወተዓላ ነጃ ከሚወጡት ያደርገን። ስናስብ ለሌላው እናስብ፣ ስናስብ ለወንድምና ለእህቶቻችን እናስብ። ማስካችን እናውልቀው እስኪ።
እውነተኛ ማንነታችንን እንደዚህ በቃ እንደ አብዱላህ ብን ዑመር ረዲየላሁ ዐንሁ ተሰርቆ እንደዚህ አይነት ዱዓ ካደረገ እኛ ምንም ነገር ሳንሆን ምን አለበት ለወንድምና ለእህቶቻችን ኸይር ነገር ብንመኝላቸው። ወላሂ ነው የምላችሁ፣ አላህ በራሱ መንገድ ሰዎችን እየመለሳቸው አይደለም። አሁን ለማየት ያብቃችሁ ኢንሻአላህ። በዚህ በኮሮና ቫይረስ ምክንያት ደግሞ ስንት ሰዎች ወደ እስልምና እንደሚገቡ ታያላችሁ። ሱብሃንአላህ፣ አላህ የራሱ መንገድ አለው። ስለዚህ ስናዝን እንዘን። ስናዝን እዝነትን ከየት ነው የተማርነው ብለናል። ከነቢዩ ሰለላሁ ዐለይሂ ወሰለም ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አይነት እዝነት ነው ያስተማሩን? አንድ ነገር ልንገራችሁ ስለ ነቢዩ ሰለላሁ ዐለይሂ ወሰለም። ብዙ ነገር ተብሏል፣ ግን አንድ ነገር ላስታውሳችሁ። ኢክሪማ ረዲየላሁ ዐንሁ ከመስለሙ በፊት፣ ኢክሪማ ማለት የአቡ ጃህል ልጅ ነው። አቡ ጃህል ማለት የነቢዩ ሰለላሁ ዐለይሂ ወሰለም ቀንደኛ ጠላት ነው። ስንት ዓመት የተዋጋቸው። አቡ ጃህል ማለት ሱብሃንአላህ የነቢዩ ታላላቅ ቀንደኛ ጠላቶች ከሚባሉ ውስጥ አንዱ ነው። የዚህ ልጅ ኢክሪማ ነው። አልሰለመም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም መካን በተቆጣጠሩ ጊዜ ኢክሪማ ተነስቶ ፈርቶ ሸሸ። ምክንያቱም በቃ አለቀልኝ ከዚህ በኋላ ብሎ እሱ ሸሽቶ፣ ባለቤቱ ግን እስልምናን ተቀበለች። ሱብሃንአላህ፣ እስልምናን ከተቀበለች በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣችና የአላህ መልእክተኛ ሆይ አለቻቸው፣ የኢክሪማ ነገር አሳስቦኛል፣ እባክዎን አፉ ይበሉት፣ ምህረት ያድርጉለት አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንኳን እሱን አይደለም ብዙዎቹን አፉ ብለዋል እኮ ያን ቀን። ዩሱፍ ዓለይሂ ሰላም ለወንድሞቹ እንዳላቸው ነው እኔ የምላችሁ፣ ላ የስሪብ ዓለይኩም አልየውም አይደለም ያለው ዩሱፍ፣ ዛሬ እናንተ ላይ ምንም የለባችሁ፣ ምሬያችኋለሁ፣ አላህ ይማራችሁ። ነቢዩም ሰለላሁ ዐለይሂ ወሰለም እንደዚህ ይላችኋለሁ ብለው ነው የማሩት ሁሉን። ጠየቀቻቸው። የኢክሪማ ጉዳይ አሳሰበኝ፣ አፉ ይበሉት፣ አፉ ብዬዋለሁ፣ ምንም የለብህም በይው አሏት። ከዛ በኋላ ባለቤቱ የኢክሪማ ረዲየላሁ ዐንሁ ምን አለች? ያ ረሱላላህ፣ ኢክሪማ ይህንን ነገር ሄጄ ስለው አይ ውሸትሽን ዋሽተሽኝ ነው ይዘሽኝ ሄደሽ እጄ ልታሰጪ ነው ብሎ ስለሚለኝ የሆነ ነገር እንደው መረጃ የሚሆን ነገር ስጡኝ አለቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይለብሷት የነበረችውን ኢማማ ወለቁና ይህን ስጭው። በአረብ ባህል እንደዛ ማድረግ ማለት ትክክለኛ እምነት ነበር በወቅቱ። ሱብሃንአላህ። ወሰደችና ኢክሪማን ነቢዩ ሰለላሁ ዐለይሂ ወሰለም አፉ ብለውሃል አለችው። አላምንሽም፣ እንዴት ሊሆን ይችላል አላት። ይሄ ወላሂ ኢማማቸውን ሰጥተውኛል ብላ አሳየችው። አላሁ አክበር። ኢክሪማ ያንን ነገር ሲያይ እውነት መሆኑን አወቀ። ነቢዩ ሰለላሁ ዐለይሂ ወሰለም ጠላቶቻቸውንም አፉ አሉ። ትክክለኛ ነገር ምህረት ያስተማሩ ነቢይ እኚህ ናቸው። አብዱላህ ብን ዑመርም ይህን ነገር ከአባቱ ከነቢዩ ሰለላሁ ዐለይሂ ወሰለም ተምሮ የወረደለትን ነው ይህን ነገር የተገበረው። እኛስ እስከ መቼ ነው ይህንን ማስክ አጥልቀን የምንቆየው? እስከ መቼ ነው በዚህ ሁኔታ የምንቀጥለው? ይሄ ቫይረስ ኢንሻአላህ ይነሳል። ከዛ በኋላ ሰላማዊ መንገድ ላይ ደግሞ መሆን ስንጀምር ያ ባህሪያችን ተመልሶ ይመጣል። ያንን ማስካችን እንደገና እንለብሳለን ማለት ነው። መሆን የለበትም። አሳልፈን ለሌላው እንዘን፣ ለወንድምና ለእህቶቻችን እንዘን። ለሌላው ማዘን ስንጀምር፣ ለፍጡር ማዘን ስንጀምር ፈጣሪ ያዝንልናል። ምንም አትጠራጠሩ። አላህ ሱብሓነሁ ወተዓላ ስላለው ነው። ይህንን በአንድ ወቅት አንድ ሰውዬ በጣም ሀሪፍ መኪና አለችው። በጣም በጣም የተዋበች መኪና ይዞ የተወሰነ ቦታ ከሄደ በኋላ አንድ መንደር ላይ ወስዶ ያቆማታል። ከዛ በኋላ አንድ ትንሽ ልጅ ይመጣና wow በጣም የምታምር መኪና ነች፣ ወይኔ እንዴት ታምራለች እያለ ዙሪያውን ሄዶ ያያታል፣ ይነካካታል። ሰውየው ደስ አለው። በቃ መኪናው ተደነቀለት። በቃ ልጁ ተገረመ። ሱብሃንአላህ። ከዛ በኋላ ዙሪያውን ካያት በኋላ ሰውየው ምን አለው? ወደድካት አለው። አዎ በጣም አሪፍ መኪና ነች፣ ወደድኳት አለ። ወንድሜ ነው ለስጦታ የሰጠኝ አለው ሰውየው። ልጁ ደስ አለው፣ ውይ ታድለህ አለ። ከዛ በኋላ ሰውየው ምን አለው? ልጫንህና አብረን እንሂድ፣ መሄድ ትፈልጋለህ? አዎ አዎ አለው። ጫነውና አብረው መሄድ ጀመሩ። አንድ መንደር አካባቢ ሲደርስ፣ ልጁ የሚኖርበት ቦታ ሲደርስ እዚህ ጋር አቁምልኝ አንድ ጊዜ አለው። እሺ አለ ሰውየው፣ አቆመለት። ልጁ ከመኪና ወረደና ቤቱ ሮጦ ገባ። ሲመለስ ወንድሙን አዝሎ አመጣው። በሽተኛ ነበር እግሩ። አዝሎ አመጣውና እዛ ጋር ሲደርስ ሰውየው ደነገጠ ሲያየው። ከዛ በኋላ ታያለህ ይህን መኪና አለው። አዎ አለ ወንድምየው። ከዛ ይሄ እኮ ወንድሙ ነው እኮ የሰጠው፣ ለሱ ወንድሙ ነው እኮ የሰጠው አለው። ከዛ በኋላ ሰውየው ምን አለው? እኔም አንድ ቀን ኢንሻአላህ ሲል ሰውየው የጠበቀው ምን ነበር? እንዳንተ ወንድሜ ቢሰጠኝ የሚል ነገር። እኔም ኢንሻአላህ አንድ ቀን አላህ እንደ ወንድምህ ያርገኝና ለወንድሜ መገዛለት ያርገኛል። አላህ ሱብሓነሁ ወተዓላ አላህ ያሳያችሁ። ሱብሃንአላህ ሱብሃንአላህ። የትንሽ ልጅ ሰውየው አለቀሰ ቆሞ። እሱ የጠበቀው ሌላ ነገር ነበር። ሁላችን ለራሳችን ነው። እኔም እንዳንተ ቢያደርገኝ ወንድሜ ለእኔም እንዲህ ጥሩ መኪና ቢሰጠኝ ነበር የምንለው። ይሄ ልጅ ግን ምን አለ? ለወንድሜ ብሰጠው አለ። ሱብሃንአላህ። ተመልከቱ እንግዲህ ምን አይነት ሰዎች እንደሆኑ አላህ ሱብሓነሁ ወተዓላ በትንሽ ነገር እንኳን እንዴት እንደሚያስተምረን። ስለዚህ ኢንሻአላህ ለሌሎች ማሰባችንን አናቁም። ለሌሎች ማሰብ ስንጀምር አላህ ሱብሓነሁ ወተዓላ ለኛ ያስብልናል። ይሄ የመጣብንን ነገርም አላህ ያነሳልናል። እኛ መጀመሪያ ላያችን ላይ ያለውን ነገር ማስካችንን እናውልቅ። ለምን ይሄ የመጀመሪያው አይደለም። እዚህ አሁን ይሄ ነገር ሲደርስብን ከዚህ በፊትም የነበሩ ያለፉ ኡማዎች ከዚህ የበለጠ ነገር ደርሶባቸዋል። ኢብራሂም ዓለይሂ ሰላም እሳት ላይ ሲወረወሩ እኮ ሱብሃንአላህ ዙሪያቸው በእሳት እኮ ታጥሮ ነበር። ዙሪያቸው በቫይረስ እኮ ታጥሮ ነበረ። አይደለም እንዴ? ሱብሃንአላህ። አላህ ሱብሓነሁ ወተዓላ ግን ሐስቢ አላህ ወኒዕመል ወኪል ብለው አላህ ሱብሓነሁ ወተዓላ ነፃ አውጥቷቸዋል። አስሐበል ካህፍ ወጣቶቹ እኮ ሱብሃንአላህ ዙሪያቸው ላኢላሃ ኢለላህ መንገስ ሲያቅተው፣ ዙሪያቸው በቫይረስ በባክቴሪያ እንደዚህ ሲታጠር ብድግ ብለው ከዋሻ ውስጥ ገቡ አይደለም? ያንን አካባቢ ጥለው አላህ ሱብሓነሁ ወተዓላ እንዲተኙ አድርጓቸው ከረዥም ዓመት በኋላ እንዲነቁ አደረጋቸው። አያችሁ አይደለም? ሁሉም ዙሪያው በቫይረስ የታጠረ ነበር። ከዛ ቫይረስ ግን አላህ ሱብሓነሁ ወተዓላን ስለተመኩ አላህ ነጃ አውጥቷቸዋል። እኛም ዛሬ ሐስቢ አላህ ወኒዕመል ወኪል ካለን፣ አላህ ላይ ከተወከልን ከዚህ ነገር ያወጣናል። ምንም አትጠራጠሩ። ባህሪያችንን ግን ማስተካከል ይገባናል። ባህሪያችን ካልተስተካከለ ችግር አለው ማለት ነው ውስጡ። የምናረጋቸውን ነገሮች ከባህሪያችን ጋር ማዛመድ ይኖርብናል። እውነተኛ ማንነታችን ነው ወይስ እዚህ ጋር በቪዲዮ ቀርቤ የምታየው ማንነቴ ነው? ሰዎች ማሻአላህ እንዲሉኝ ነው ወይስ አላህ ሱብሓነሁ ወተዓላ እንዲወድልኝ ነው? ይህን ራሳችንን መጠየቅ አለብን። ብዙ like ያላገኘን ቀን ምንድን ነው የሚሰማን? ሰዎች ማሻአላህ ያላሉን ቀን ምንድን ነው የሚሰማን? የእኛ ስም ያልተነሳ ቀን ምንድን ነው የሚሰማን? ለአላህ ብዬ ነው ወይስ ለሰው ብዬ ነው? ለሰው ብለን የምንሰራ ከሆነ ከሰው እናገኛለን ጭብጨባችንን። ከዛ በኋላ አላህ ሱብሓነሁ ወተዓላ ግን ይጠይቀናል ማለት ነው። በአንድ ወቅት አንድ ዓሊም ነበሩና ልጁን እያስተማሩት ስለ ባህሪ ያስተምሩታል። ከምንም ነገር በላይ ጥሩ ባህሪ እንድትይዝ ነው የምፈልገው፣ ዒልሙን አስተምርሃለሁ፣ ባህሪ ግን መላበስ አለብህ ይሉታል። ችኩልነት ያጠቃዋል ልጁ። ተው ተረጋጋ። ከባህሪ አንዱ ነብዩ ሰለላሁ ዐለይሂ ወሰለም ካስተማሩን ባህሪ አንዱ እኮ ችኩልነትን መግታት ነው። መቸኮል ሸይጣን ነው፣ ተረጋጋ ይሉታል። 6 ወር እሳቸው ጋር ዒልሙን ተማረ፣ ሁሉን ነገር የጨረሰ መሰለው። በቃ ማሻአላህ አለ፣ ተነሳ። ሄጄ ሌላውን ማስተማር አለብኝ። ተው ተረጋጋ፣ መጀመሪያ ባህሪ ተማር ሲሉት አልሰማም አለና ተነስቶ ሄደ። ተነስቶ ሄደ። ማሻአላህ እውቀት የተወሰነ ወስዷል ከሳቸው። የባህሪ ነገር ግን ጉድለት አለበት። አንድ አካባቢ ሲደርስ አንድ ሰው የቆሞ ሰዎችን ያስተምራል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው፣ እንዲህ ብለው እያለ የሌለ ሐዲስ እየነገረ ይቀጥፋል ውሸቱን ሰውየው። ይሄ ልጅ አላስቻለው። ባህሪ አልተማረማ፣ እውቀት ብቻ ይዣለሁ ብሎ ነበር የሄደው። እንዴት አንተ ውሸታም አለ ሰውየው፣ እንዴት ትቀጥፋለህ በነቢዩ ሰለላሁ ዐለይሂ ወሰለም ላይ? ይሄ የሚነግራችሁ ውሸቱን ነው፣ እንደዚህ አይነት ሐዲስ የለም፣ እኔ የተማርኩት እኮ እንደዚህ አይደለም ብሎ ሲል ያ ሰውዬ ምን አለ? ጀነት መግባት የሚፈልግ አለ ከእናንተ ውስጥ አለ። አዎ አሉ ሁሉም። ምክንያቱም ሰውየውን ነው የሚከተሉት። ይሄ ወደ ጀሃነም እየጠራችሁ ነው ይሄ ልጅ ሲል መተው ልጁን ቅጥቅጥ አደረጉት። ደም በደም ሆነ። ተነስቶ ይሄድ የነበረበትን ትቶ ወደ ሼኹ ጋር ተመለሰ። ሼኹ አገኙት። ምን ሆንክ አሉት። አረ እንደዚህ እንደዚህ አይነት ቦታ ሄጄ አንድ ሰውዬ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲቀጣጥፍ አላስቻለኝም፣ ተናገርኩት፣ ለሐቅ ቆምኩኝ፣ ግን ተደበደብኩ አላቸው። ተረጋጋና ባህሪ ተማር ብዬ የነበረው መጀመሪያም ለዚህ ነበር። አየህ አሁን ጠረጴዛ ያላስተማረውን ጦር ሜዳ ያስተምረዋል ይባላል። ተደብድበ መጣህና ትምህርት ወሰድክ፣ ተረጋጋ አሉት። ከዛ በኋላ ለ6 ወር እንደገና በደንብ የሚገባውን ትምህርት ካስተማሩት በኋላ አንድ ቀን ተነሱና ና አሁን እንሂድ ብለው ተነስተው እዛ ሰውዬ ጋር ሄዱ። ሰውየውን ያውቁታል። ከዛ በኋላ እዛ ሲደርሱ ሰውየው ቅጥፈቱን ቀጠለ። ያንን ህዝብ ሰብስቦ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው እንዲህ አድርገው እንዲህ አድርገው እያለ ውሸቱን ሲናገር እኚህ ሰውዬ ማሻአላህ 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 ሲሉ ሰው attention ኑን ወደ እሳቸው አደረገ። ዞር አለ። ምንድነው እኚህ ሼኻችሁ እኮ የሚያወሩት እኮ ነገር እኮ ማሻአላህ የሚወደድ ነገር ነው። ሱብሃንአላህ እኔ እኮ እስከዛሬ አላቅም ነበር እንደዚህ አይነት ሼኽ መሆናቸውን። ማን ነው ከእናንተ ውስጥ አሁን ጀነት መግባት የሚፈልግ አሉኝ ሰውዬ። ሁሉም እኔ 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 አለ፣ ያው ጀነት መግባት ስለሚፈልግ። ከእኚህ ሼኽ ላይ አንዳንድ ጺም የነቀለ ሰው ጀነትን ያገኛል አሉ። ሰው ተረባረበና እዛ ሰውዬ ላይ ጺም አንዳንድ ጺም በረካ ለማግኘት ብለው ሲሉ ሰውየውን ደም በደም አድርገው መልጠው ቁጭ አደረጉት። ከዛ በኋላ ሱብሃንአላህ እኚህ ሼኽ ሄዱና ሰውየው ምን አሉት? ያዝ አደረጉና ታቆማለህ አታቆምም ወይስ ልቀጥል አሉት። ኧረ አቆማለሁ አቆማለሁ፣ እኔ እኮ ለገንዘብ ብዬ ነው ይሄን ሁሉ ነገር የማደርገው አላቸው። በዘዴ በጥሩ ባህሪ በብልጠት ይህን ነገር እንዲያቆም አድርገው እሱንም አስተማሩት፣ ተማሪያቸውንም አስተማሩት። ስለዚህ የምናደርጋቸውን ነገሮች በችኩል ችኩል በመሆን ማድረግ የለብንም። የምንሰራቸውን ነገሮች በመቸኮል ማድረግ የለብንም። ለምን? ባህሪ ነዋ። ዋናው ነገር ትልቁ ነገር ባህሪ ነው። ሱብሃንአላህ፣ መሐመድ የኢማሙ ሻፊዒ ልጅ አላህ ይዘንላቸው ሁለቱንም ምን ይላል? ሱብሃንአላህ፣ የቂያማ ቀን በእኔ ምክንያት ማንም ሰው ከጀነት እንዲታገድ አልፈልግም፣ ማንም ሰው። ስለዚህ ጌታዬ ሁሉንም ምሬያለሁ ይል ነበር። ሱብሃንአላህ፣ ጀነት እሱ የመግባቱን አይደለም፣ በእኔ ምክንያት ማንም ሰው ከጀነት እንዲታገድ አልፈልግም። ስለዚህ ያ ረብ እኔ ሁሉንም ምሬያለሁ ይል ነበር። ሱብሃንአላህ ሱብሃንአላህ። ይህንን ነው መመኘት ያለብን። ይህንን ነው ለሰዎች ማድረግ ያለብን። ያን ጊዜ አላህ ሱብሓነሁ ወተዓላም ከኛ ጋር ይሆናል። አላህ ይምረናል። አላህ ከሚምራቸው ያድርገን። ዘይነብ ቢንት ኡመይማ ረዲየላሁ አንሃ የዘይድ ሚስት ማለት ነው። ዘይድ ረዲየላሁ ዐንሁ መጀመሪያ ዘይነብን ይሄድና ይጠይቃታል። ታቅማማለች ዘይነብ። እኔ እንጃ ዘይድ በባርነትም የነበረ ሰው ስለነበር ትንሽ ቅር ይላትና አይሆንም ትላለች፣ ታንገራግራለች። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ነገር ይሰሙና እንድታገባው ይነግሯታል። አላህ ሱብሓነሁ ወተዓላም ያዛል ማለት ነው። አላህ ሲያዝ ዘይነብ ሱብሓነላህ ረዲየላሁ ዐንሃ ነቢዩና አላህና ነቢዩ ካዘዙ ምንም ችግር የለም አደርገዋለሁ ብላ ዘይድን ታገባዋለች። ዘይድን ካገባችው በኋላ ግን ከተወሰነ ጊዜ በኋላ ችግር ይፈጠራል። እንደ ማንኛውም ባልና ሚስት ውስጣቸው ችግር ይፈጠርና ዘይድ ነቢዩ ሰለላሁ ዐለይሂ ወሰለም ጋር እየመጣ ይነግራቸዋል። እንደዚህ አይነት ችግር አለ፣ ማታ እንጨቃጨቃለን፣ ይሄ ነው ይሄ ነው ሲል አብሽር፣ ተረጋጋ፣ ነቢዩ ሰለላሁ ዐለይሂ ወሰለም ትዳርህን ያዝ እንዳታፈርስ እያሉ ይመክሩታል። ሱብሃንአላህ፣ ይህንን ነቢዩ ሰለላሁ ዐለይሂ ወሰለም እየገፉ ለረጅም ጊዜ ቆዩ። ግን አልሆነም። አላህ አልፈቀደውምና ያንን ትዳር ሱብሃንአላህ መጨረሻ ላይ ሊስማሙ ስላልቻሉ ሁለቱ ይለያያሉ፣ ይፋታሉ ማለት ነው። ዘይድና ዘይነብ ሱብሃንአላህ ረዲየላሁ ዐንሁም አጅመዒን ይፋታሉ። ከተፋቱ በኋላ ከዛ በኋላ ቆይቶ አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ዘይነብን እንዲያገቡ ትእዛዝ ያስተላልፋል ማለት ነው። ሱብሃንአላህ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዘይድን ይጠሩትና ዘይነብን ሂድና ጠይቅልኝ ይሉታል። ዘይነብን ዘይድ ሄዶ ነቢዩ ሰለላሁ ዐለይሂ ወሰለም ለትዳር ይጠይቁሻል ብሎ ማለት ራሳችሁ አስቡት። ዘይድ የዘይነብ ረዲየላሁ ዐንሃ የበፊት ባሏ ነበር። ማናችንን የምናረገው? ለፈታናቸው ለተፋቱ ባልና ሚስት፣ ለአንድ ሰው ለፈታት ሚስቱ ኸይር ነገር ተመኝቶላት ጥሩ ባል ሲመጣላት እገሌ ሊያገባሽ ይፈልጋል ብሎ ራሱ አይደለም መሄድ፣ ማግባቷን ሲሰማ እንኳን ይቃወማል። እሷም እንደዚሁ። አብዛኛዎቻችን ይሄ ነው ሐቁ። ዘይድ ረዲየላሁ አንሁ ግን ምን አደረገ? ሱብሃንአላህ፣ ሄደና ዘይነብን ረዲየላሁ አንሃ ሰላሙ አለይኩም አላት። ከዛ በኋላ ኸይር ነገር ይዤልሽ መጥቻለሁ ያ ዘይነብ አላት። ምንድን ነው አለችው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ እንደዚህ ብለዋል፣ ሊያገቡሽ ጥያቄ ጠይቀዋል አላት። ሱብሃንአላህ ሱብሃንአላህ፣ ምን አይነት ትውልድ ነበር ነቢዩ ሰለላሁ ዐለይሂ ወሰለም፣ ምን አይነት ትውልድ ነው ቀርጸው የሄዱት። አላሁ አክበር። ተመልከቱ እንግዲህ የበፊት ሚስቴን እኔ እንደዚህ ሄጄ መልእክት ይዤ ሄጄ እገሌ ሊያገባሽ ነው ማሻአላህ አብሽሪ ልላት የማይሆን ነገር ነው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን አገቧት ማለት ነው። እና ምንድነው ይሄ የሚያሳየን? ኸይር ነገር ለተጣላ ነው ለተለያየ ነው ሰው እንኳን ኸይር ነገር ማድረግ እንዳለብን፣ ኸይር መመኘት እንዳለብን ነው የሚያሳየን። እኛም እንደዚህ አይነት ሰዎች መሆን አለብን ያ ጀማ። ያንን እስካላደረግን ድረስ አሁንም ቢሆን ይሄ የለበስነው fake የሚሆነው ይሄ ፊት ለፊታችን የለበስነው ማስክ እስካልወለቀ ድረስ ሱብሃንአላህ ወላሂ ትልቅ ችግር አለብን ማለት ነው። የምንመኘው ለሌላው መሆን አለበት። አላሁ አክበር አላሁ አክበር። በዑመር ኢብን አልኸጣብ ረዲየላሁ ዐንሁ ዘመን ዑመር እንደምታውቁት ሌሊት እየወጡ ይጎበኙ ነበረ። በሚጎበኙበት ሰዓት ራቅ ብለው አንድ ቤት ያያሉና ያ ቤት ኩራዙ አልጠፋም፣ መብራቱ በርቷል። ዑመር ረዲየላሁ ዐንሁ ሰራተኛቸውን አስከትለው እዛ ቤት ጋር ሄዱና ማን ነው በዚህ ሰዓት ሌሊት የተነሳው ብለው ልክ በሩ ጋር ሲደርሱ ከውስጥ ድምፅ ይሰማሉ። አንዲት ባልቴት ነበረች። ሱብሃንአላህ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ በዛ ሌሊት ሰላዋት ታወርዳለች። አላሁመ ሰሊ ዐላ ሙሐመድ እያለች ታወርዳለች። እየሰፋች ነበር የምትሰራውን ስራ። በነቢዩ ሰለላሁ ዐለይሂ ወሰለም ሰላዋት ከማውረድ አላዘናጋትም። እያወረደች ሰላዋቷን እያወረደች ትሰፋለች። ዑመር ሰሟት። ሱብሃንአላህ፣ ያ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንኛ ያማሩ ጊዜያቶች ነበሩ ካንተ ጋር ያሳለፍነው። እነዛ መዲና እያለህ ቁርአን ስትቀራባቸው የነበረ ድምጾችን ዛሬ አንሰማቸውም፣ ዛሬ የሉም እነዛ ድምጾች። ያ አላህ መልእክተኛ በናፍቆት ተቃጠልን፣ ሞትን እኮ አልቻልንም። አንተን ካጣን በኋላ ነው እኮ ኑሯችን ሁሉ ዜሮ የሆነው። ሱብሃንአላህ፣ የገንዘብ ጉዳይ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ወደ አኼራ ከሄዱ በኋላ አንተ ከተለየህን በኋላ ነው ይህ ሁሉ ነገር የደረሰብን። የአላህ መልእክተኛ ድምፅህን ለአንድ ጊዜ እንኳን ብሰማውና ብደሰት ምን አለ? ያ አላህ አለች። መጨረሻ ላይ እጇን አነሳችና ነቢዩን ሰለላሁ ዐለይሂ ወሰለም መናፈቄን አንተ ታውቃለህ ጌታዬ፣ የቂያማ ቀን ከሱ እጅ መጠጥ አድርገኝ፣ መጠጣትን ብቻ አይደለም ያ ረብ አጠገቡ ጎረቤት እንደሆነ አድርገኝ እያለች ይህንን ነበር የምትለው። ዑመር ረዲየላሁ ዐንሁ ሰራተኛቸው ሲናገር ምን አለ? ስቅስቅ ብለው አለቀሱ አለ። አላሁ አክበር። ዑመር አለቀሱ። ያንን ጥሩ ጊዜ አስታወሱ። ከዛ በኋላ በሩን አንኳኩ። ማን ነው አለች። ዑመር ነኝ አሏት። እኔ ከዑመር በዚህ ሰዓት ምን አለኝ አለቻቸው። አብሽሪ፣ ምንም የለብሽም፣ ምንም ሌላም ነገር የለም፣ እባክሽን አንድ ጊዜ ክፈችልኝ አሉ ዑመር ረዲየላሁ ዐንሁ። ሱብሃንአላህ ሱብሃንአላህ። ከፈተች። አሰላሙ አለይኩም አሏት። ወአለይኩም ሰላም። አሁን ስትይ የነበረውን ነገር እየሰማሁሽ ነበር፣ እባክሽ ደግመሽ ትይልኛለሽ አሏት። እሺ ያለችና ደግማ ያንኑ አለቻቸው። ያንኑ ብላ ስትጨርስ አንድ ነገር ልጠይቅሽ በአላህ ይሁንብሽ አሏት ዑመር ረዲየላሁ ዐንሁ። ምንድነው አለቻቸው። ካንቺና ከነቢዩ ሰለላሁ ዐለይሂ ወሰለም ጎን እኔንም አስገብኝ አሏት። አላሁ አክበር። ሴትዮዋ ያንኑ አለችና መጨረሻ ላይ ያ አላህ ዑመርንም ከጎናችን አድርገው አለች። ያ አላህ አላሁ አክበር። ዑመር የተመኙትን አያችሁ? ዑመር የተመኙትን አያችሁ? ለኸይር ስራ መሽቀዳደም ነው እኮ፣ ለሌላው ማሰብ ነው። እውነተኞች ነበሯ። የተደበቀ የሚለብሱት ማስክ አልነበራቸውም። ማንነታቸው በግልጽ የሚወጣ ነበር። ያ ማንነታቸው አደባባይ ላይም አለ፣ ቤት ውስጥም አለ፣ የትም ቦታ ቢሆን ማለት ነው። ዛሬ ግን እኛ እኮ ማንነታችን እኮ አልታወቀም እኮ። የምንለብሰው ጭንብል እኮ ሌላ ሆኗል። አላህ ያውልቅልን። አላህ ሱብሓነሁ ወተዓላ ያውልቅልን። አብዱላህ ብን መስዑድ ረዲየላሁ ዐንሁ ሰላተል ለይል እየሰገደ መስጊድ ውስጥ ቆሞ እያለቀሰ ወደ አላህ ይሰግዳል። ነቢዩ ሰለላሁ ዐለይሂ ወሰለም ዑመርና አቡበከርን ረዲየላሁ ዐንሁም ከመስጊዱ ወደ ኋላ ራቅ ብለው ቆሞ በአንድ ጉዳይ አማክሯቸዋል። አብዱላህ ብን መስዑድ ግን ረዲየላሁ ዐንሁ አላያቸውም። አላህን እየለመነ እያለቀሰ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አቡበከርና ዑመር ረዲየላሁ ዐንሁም በቆሙበት ወደፊት ሄዱ ይላሉ። ወደፊት ሄድ ሄድ አሉና አብዱላህ ብን መስዑድ ረዲየላሁ ዐንሁ ትንሽ ጠጋ ብለው ብዙም ከሱ አራቁም። እሱ ዱዓ ሲያረግ አሚን አላሁመ አሚን አሚን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ያሳያችሁ። አብዱላህ ብን መስዑድ ረዲየላሁ ዐንሁ ዱዓ እያደረገ ነቢዩ ሰለላሁ ዐለይሂ ወሰለም አሚን እያሉ ተቀበሉ። ዑመር ምን ይላሉ? ሱብሃንአላህ ምን ነው በሱ ቦታ በሆንኩ አልኩኝ እኔ። ነቢዩ ሰለላሁ ዐለይሂ ወሰለም ተመለሱ። ከዛ በኋላ አብደላን ጥለውት እነሱ ሄዱ። ዑመር ረዲየላሁ ዐንሁ ምን አሉ? እስኪነጋ ቸኮልኩኝ። ሲነጋ ሄጄ ለአብደላህ ብን መስዑድ ይሄንን ነገር እስክነግረው ድረስ ቸኮልኩኝ። ጥሩ ዜና ነዋ፣ ወንድማቸው ነዋ፣ የሚወዱት ነዋ፣ ኸይር ነገር ሊነግሩት። በጠዋት ሄድኩኝና አብደላህ ብን መስዑድ ረዲየላሁ ዐንሁ ቤት አንኳኳሁ አሉ። አብደላህ ብን መስዑድ ረዲየላሁ ዐንሁ ከፈተና ምንድነው ዑመር አላቸው። ሰላም አለይኩም ወአለይኩም ሰላም፣ ጥሩ ዜና ይዤ መጥቻለሁ አሉት። ምንድነው? ማታ ነቢዩ ሰለላሁ ዐለይሂ ወሰለም አንተ ቆመህ ዱዓ ስታረግ ሌሊት ስትሰግድ ከኋላ ቆመው አሚን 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 ሲሉ ነበር እኮ፣ አላህ ያሳይህ፣ ይሄን ልነግርህ መጣሁ አላቸው አሉት። ሱብሃንአላህ። አብዱላህ ብን መስዑድ ረዲየላሁ ዐንሁ ጀዛከላህ ኸይር ያ ዑመር፣ ነገር ግን አቡበከር ከአንተ በፊት ቀደም ብሎ መጥቶ ነግሮኛል አላቸው። ሱብሃንአላህ። ዑመር ሌሊት ነው የተነሳሁት አሉ። አቡበከር በምን ሰዓት ነው ቀድመው የሄዱት? ለኸይር ነገር ይሯሯጣሉ፣ ለኸይር ነገር ይሽቀዳደማሉ። ምንም የሚያመልጣቸው ነገር አልነበረም። ሱብሃንአላህ። አላህ ያሳያችሁ። እንግዲህ እኛ ለራሳችን በሆነ ነው የምንለው አይደለም? አላሁ አክበር። እነሱ ግን ለሰው ያስባሉ። አሊ ረዲየላሁ ዐንሁ አሚረል ሙእሚኒን በነበሩበት ሰዓት፣ አሊ አሚረል ሙእሚኒን በነበሩበት ሰዓት አንድ ካፊር ጋሻቸውን ይዞ አዩት። የአሊ ጋሻ የታወቀ ነው። ሱብሃንአላህ። እንዴ ይሄ ጋሻ የኔ ነው አሉ አሊ ረዲየላሁ ዐንሁ። ለማንም አልሰጠሁትም፣ ይሄንን ጋሻ አልሸጥኩትም። ስለዚህ የኔን ጋሻ ነው ያዝከው አሉት። ሰውየው ምን አለ? የለም እኔ እጅ ላይ ነው ያለው የኔ ነው አለ። ሱብሃንአላህ።
ቃዲ ሹረይ የሚባል ነበር በአሊ ረዲየላሁ ዐንሁ ዘመን ቃዲው፣ ትልቁ ቃዲ። እንግዲያውስ ይሄ ከሆነ ቃዲው ጋር ሄደን ቃዲው ይወስንልን ብለው አሊ ረዲየላሁ ዐንሁ እንግዲህ አሚረል ሙእሚኒን ናቸው። አስቡ፣ ሱብሃንአላህ፣ መብት እኮ አላቸው እኮ፣ ገዢ፣ አገር ገዢ ማለት እኮ ነው። ፕሬዚዳንት እኮ ማለት እኮ ነው። ነጥቀው መውሰድ ይችላሉ። ግን እስልምና ያንን አይደለም ያስተማራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያንን አይደለም ያስተማሯቸው። የዘሩት ሌላ ነገር ነው። ባህሪን ዘርተውባቸዋል። ሱብሃንአላህ። አሊ ረዲየላሁ ዐንሁ ቃዲው ጋር ገቡና ስሞታ አለኝ አሉ። ምንድን ነው ስሞታ አላቸው ቃዲው። ይሄ ካፊር፣ ይሄ ሰውዬ የሌላ እምነት ተከታይ ጋሻዬን ወስዶብኛል። ስለዚህ ይሄ ጋሻ ደግሞ የኔ ነው፣ እንዲመለስልኝ እፈልጋለሁ። ቃዲው ምን አለ? ምስክር አለ ለመሆኑ የአሚር አልሙእሚኒን አላቸው። አዎ ልጄ ሐሰን አለ፣ ልጄ ሐሰን ይመሰክርልኛል፣ እሱ ያውቀዋል። ቃዲው ሱብሃንአላህ ምን አለ? ይቅርታ አድርግልኝና የአሚር አልሙእሚኒን የልጅህ ምስክርነት ለአንተ በቂ አይደለም፣ ለእሱ ሰጥቼዋለሁ ጋሻውን አለ። አላሁ አክበር። ፍትህ አያችሁ እንዴት እንደሚሆን ሱብሃንአላህ። አሚር አልሙእሚኒን ናቸው። አሊ ይዋሻሉ ብለህ አይዋሹም፣ ትክክል ነው የሚናገሩት፣ ልጃቸውም አይዋሽም። ነገር ግን የልጅህ ምስክርነት ለአንተ ለአባት በቂ አይደለም ብሎ ለሰውየው ያንተ ነው አለው። ሰውየው ከወጣ አሊም ጉዳዩን ተቀበሉ። ሰውየው ከወጣ በኋላ ተመልሶ መጣ። ጥራልኝ አላቸው። ቃዲው ምን ቀረ አሉ። ግድ የለም ይጠራ። አሊ ረዲየላሁ ዐንሁ ተመልሰው መጡ። ምንድን ነው አሉ። እንካ ይሄ ጋሻ ያንተ ነው አለ ሰውየው። የኔ አይደለም ያንተ ነው። ጋሻውን መመለስ ብቻ አይደለም እስልምና መቀበል ፈልጋለሁ፣ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ አለ። ቃዲው ገረመውና ጠየቀው፣ እንዴ ምንድነው እንደዚህ የቀየረ አለ። ሱብሃንአላህ ምንድነው የቀየረ ሲለው፣ እንዴ ይሄ ሰውዬ መሪ ነው አለ። በጉልበት ሊወስድብኝ ይችል ነበረ። ነገር ግን ፍትህን ፈልጎ አንተ ጋር መጣ። በሱ ስገረም ያንተ ደግሞ መልስ እንደገና የበለጠ አስገረመኝ። የልጅ ምስክርነት ለአባት አይበቃም ብለሃል። ምን አይነት ሃይማኖት ነው? ከዚህ በላይ ምን አለ? ይሄ ትክክለኛ ሃይማኖት ነው ብሎ ሰውየው ሱብሃንአላህ ወደ እስልምና ገባ ማለት ነው። ባህሪያቸው ሰው ይቀይራል። ባህሪያቸው ስንቱን ሰው ቀየረ። እኛ ዛሬ ሁሉ ነገራችን ሰው አይቀይርም። ሰው መቀየሩን ተውት፣ ራሳችን መቀየር አቅቶናል። ለምን? የለበስነው ማስክ ሌላ ነዋ። ማስካችን ከላያችን ላይ መውለቅ አለበት። ያን ጊዜ ብቻ ነው አላህ ሱብሓነሁ ወተዓላ ኸይር ነገር የሚያመጣልን። ኢንሻአላህ ወደ መጨረሻው ላይ ደርሻለሁ። አንዲት ታሪክ ልንገራችሁ፣ አጠር ያለች ነገር ነች። ኢንሻአላህ አላህ ሱብሓነሁ ወተዓላ ካሳወቀኝ ላይ ትምህርታዊ ትሆናለች ብዬ ስላሰብኩ ነው። አንድ ትንሽ ልጅ ሬስቶራንት ውስጥ ይገባና ልትታዘዘው ትመጣለች። ምን ልታዘዝ ትለዋለች። አይስክሪም ስንት ነው አላት። 50 ሳንቲም አለችው። ሌሎች ሰዎችም ስላሉ ቶሎ ታዛ መሄድ ነው የፈለገችውና 50 ሳንቲም አለችው። ልጁ ሳንቲሞችን ቆጠረ ቆጠረና እሺ አይስክሬሙ ብስኩቱ ቢቀርና አይስክሬሙን ብቻ ዝም ብለሽ በሳህን ብታመጭልኝ ስንት ነው አላት። 35 ሳንቲም አለችው። በቃ እሱን አምጭልኝ አለ። ሴትዮዋ ቸኩላለች፣ ሌሎች ሰዎችም ስላሉ ሄደችና ቶሎ ብላ አይስክሪሙን አመጣችለትና ወደ ቦታው ሄደች። ልጁ አይስክሪሙን በላና ሂሳቡን እዛው ቁጭ አድርጎላት የሆነ ነገር ጽፎ ሄደ። ስራዋን ጨርሳ ስትመጣ ሳህኑን ከፍ ስታደርገው ከስር 35 ሳንቲሙ የአይስክሪሙ አለ። ብድግ አደረገች። በዚህ በኩል ወረቀት አየች። ወረቀቱ እንደዚህ ስታነበው 15 ሳንቲሙ ደግሞ ለአንቺ tip ይሁንሽ፣ በ tip እንደምትኖሪ ስለማያውቅ ይረዳሻል ብዬ ነው አላት። አላሁ አክበር። ጭንቅላቷ ተመታ። ትንሽ ልጅ ነው። ለሰው ማሰብ ማለት ይሄ ነው። አላህ ያሳውቀን። ለሰው ማሰብ ስንጀምር ነገሮችን በትክክለኛ መንገድ ማየት እንጀምራለን። ነገሮችን በትክክለኛ ማየት መንገድ ስንጀምር አላህ Subhanahu Wa Ta'ala ራሱ እውቀታችንን ይጨምርልናል፣ ነገሮችን ያመላክተናል። ወደ መጨረሻው ታሪኬ ላይ ደርሻለሁ። ኢንሻአላህ እችን ታሪክ ነግሬያችሁ ፕሮግራሜን እቋጫለሁ ከአላህ Subhanahu Wa Ta'ala ጋር። ሰውየው የሚሰራበት መስሪያ ቤት ውስጥ $1000 ቦነስ ይሰጠዋል። ጥሩ ስራ ስለሰሩ ሰውየው አሰሪያቸው በጣም ደስ ይለውና 1000 ብር ቦነስ ይሰጣቸዋል። ይችን 1000 ብር ይይዝና ሰውየው በጣም ይደሰትና እንግዲህ ኢንሻአላህ አሁን ቤቴ ገብቼ ለሚስቴ ይሄንን አረግላታለሁ፣ ለልጆቼም ይሄንን አረጋለሁ እያለ calculate እያረገ መንገድ ላይ ሲሄድ አንዲት ሴትዮ ከፊት ለፊቱ መጣችና ልጅ ይዛለች። እባክህ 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 እርዳኝ፣ ልጄ ሊሞት ነው፣ ልጁ ሊሞት ነው፣ ልጁ ሊሞትብኝ ነው አለችው። ደነገጠ። ምን አላት? ልጁ ሊሞት ነው፣ ልጁ ሊሞት ነው፣ እባክህ። እሺ አለና 1000 ብር 1000 ዶላሩን ሰጣት። ሄደች። አልሐምዱሊላህ ቤቱ ገባ። ነገራቸው ታሪኩን ለሚስቱም ለልጆቹ።
ዛሬ እኮ እንደዚህ አይነት ሴትዮ አጋጥመኝ እኮ 1000 ብር ተሰጥቶ $1000 ተሰጥቶኝ ነበር። መጥቼ መንገድ ላይ እንደዚህ አይነት ሴትዮ ልጁ ሊሞት ነው ስትለኝ ሰጠኋትና ሄደች። አባታችን ተሸወድክ አሉ ልጆቹ። ተሸውዳል። ሚስት መጣችና አይ ተሸወድክ አሉ። ምንድን ነው የምታወሩት? ሰጥቻታለሁ፣ ምንም የተሸወድኩት ነገር የለም። ከዛ በኋላ እሱ ልብሱን ቀያየረና ወደ ሳሎን ሲመጣ ቲቪ ሲከፍቱ በቲቪ እቺ ልጄ ሊሞት ነው እያለች ሰዎችን እያምታታች ገንዘብ የምትቀበለው ሴትዮ በቁጥጥር ስር ውላለች የሚል ዜና ሲመጣ አባታችን ብለው ጠሩት። ባባ ና ና ና ና፣ ምንድን ነው ይኸው ያልነው አልቀረም። እቺ ሴትዮ ያየሃት ሰዎችን እያታለለች ተይዛለች ተባለ። አንተንም ተጫወተችብህ ሲሉት አልሐምዱሊላህ አለ። ምን አልሐምዱሊላህ ትላለህ? ተበልተሃል እኮ አልገባችሁም እኮ ልጁ እኮ አልሞተም አለ። እኔ እኮ ልጄ ሊሞት ነው ስላለች ነው የሰጠኋት አይደለም፣ ልጁ አልሞተም አልሐምዱሊላህ። ሱብሃንአላህ። የሚያይበትን መንገድ አያችሁ። ጥሩ ባህሪ ስንላበስ ነገሮችን በኸይር ማየት እንጀምራለን። ነገሮችን ኸይር አድርገን ስንመለከት አላህ ሱብሓነሁ ወተዓላ ቀናውን መንገድ ያመላክተናል። አንዲት አባባል አለች፣ ሐሳብህን ተጠንቀቀው ይላል። ሐሳብህ ቃልህ ይሆናልና ቃልህን ተጠንቀቀው፣ ቃልህ ደግሞ ድርጊትህ ይሆናል። ድርጊትህን ተጠንቀቀው፣ ድርጊትህ ልማድህ ይሆናል። ልማድህን ተጠንቀቀው፣ ልማድህ ደግሞ ባህሪ ይሆናል። ባህሪህን ተጠንቀቀው፣ ምክንያቱም የመጨረሻ ውሳኔህ የሚያደርስህ ባህሪህ ነውና ይላል። ስለዚህ ጥሩ ባህሪ ጥቅሞች አሉት እንጂ ጉዳት የለውም። አላህ ጥሩ ባህሪ ከሚላበሱት ያድርገን። አላህ ሱብሓነሁ ወተዓላ እዚህ የመጣብንም በላ አላህ ያንሳልን። በተለይ ደግሞ ሀገራችን ኢንሻአላህ አላህ ሱብሓነሁ ወተዓላ ሰውን ሁሉ ይጠብቀው። ይሄ ነገር እዛ ገባ ማለት ሱብሃንአላህ ማሰብም አልፈልግም፣ ወላሂ ነው የምላችሁ። ከዚህ ከኮሮና አላህ ሱብሓነሁ ወተዓላ ኸይር ነገር ብቻ ያምጣበትና ቶሎ የሚቆም አላህ ያድርገው። ኢብራሂምን ዓለይሂ ሰላም ከእሳት ነጃ ያወጣ ጌታ አላህ ሱብሓነሁ ወተዓላ ሁላችንን ነጃ ያውጣን። ኑሕን ዓለይሂ ሰላም ከውሃ ነጃ ያወጣ ጌታ አላህ ሱብሓነሁ ወተዓላ እኛንም ነጃ ያውጣን። ሉጥን ዓለይሂ ሰላም ከእሳት ነጃ ያወጣ ጌታ አላህ ሱብሓነሁ ወተዓላ እኛንም ነጃ ያውጣን። ሉጥንም ዓለይሂ ሰላም ዩኑስንም ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ከአሳ ሆድ ውስጥ እንዳወጣ እኛንም አላህ ሱብሓነሁ ወተዓላ ነጃ ያውጣን። ሙሳንም ዓለይሂ ሰላም በበትር ያዳነው ጌታ የሚከብደው ነገር የለምና እኛንም አላህ ነጃ ያውጣን። ነቢዩን ሰለላሁ ዐለይሂ ወሰለም በሸረሪት ድር ያዳነው ጌታ አላህ ሱብሓነሁ ወተዓላ እኛንም ያድነን። ያላችሁበት ሀገር ከያዘው ኸይር ነገር አላህ ይግጠማችሁ፣ ከሸሩ አላህ ሱብሓነሁ ወተዓላ ያርቃችሁ ያድናችሁ። ሁላችሁም በያላችሁበት ኸይር ነገር ብቻ የምትሰሙ አላህ ያደርጋችሁ። ቤተሰቦቻችንንም አላህ ይጠብቅልን። የሞቱትንም አላህ የጀነተል ፊርደውስ ያርጋቸው። ያሉትንም አላህ ያቆይልን። በረካ ያለው እድሜ አላህ ያደርግልን። ከሚወራ ከሚፈራ ሁሉ አላህ ነጃ ወጥቶ ኸይር ነገር የምናገኝ አላህ ያድርገን። ኮሮና ብቻ አይደለም፣ ሌሎችም የማይታዩ ነገሮችንም አላህ ያስወግድልን። አላህ ይጠብቃችሁ፣ አላህ ይጠብቀን። ሁላችንም በዱዓ ተበራቱ። ሌላ ምንም ነገር የለንም። ወደ አላህ እናልቅስ ሁላችንም። አላህ ሱብሓነሁ ወተዓላ ይቀበለን ዱዓችንን። ለአላህ ብዬ ወዳችኋለሁ። አላህ ይውደዳችሁ፣ ወዶ ያስወድዳችሁ። አሚን። ወሰላሙን ዐላ ሙርሰሊን አኒል ሐምዱሊላሂ ረብል ዓለሚን። ስትከታተሉት የነበረው ከፈርስት ሂጅራ በየሳምንቱ ሐሙስ የሚቀርብላችሁን ዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። ኢንሻአላህ ለሚቀጥለው ሳምንት አላህ ሱብሓነሁ ወተዓላ በሰላም ያገናኘን። ምክንያቱም የት እንደምንሆን ምን እንደሚደርስብን አይታወቅም። የመጣውን በላ አላህ አንስቶልን በሰላም የምንገናኝ አላህ ያድርገን። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።